ዛሬ ስለ ታላቁ ተልእኮ ወይም Great Commission ተብሎ ስለሚባለው ሀሳብ ነው የምንነጋገረው። እሱ በማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 20 ድረስ ያለው ነው። ኢየሱስ ክርስቶስ የምድር አገልግሎቱን የምድር ሕይወቱን ጨርሶ ሲሰናበት ለደቀ መዛሙርቱ ያላቸው ነገር ምንድን ነው? ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። እግዚአብሔር ይመስገን። ኢየሱስ ሲጀምር ምንድን ነው ያለው? ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። በጣም ወሳኝ ነች። ስልጣን በሰማይና በምድር ሁሉ ተሰጠኝ። ማን ነው በሰማይና በምድር ሁሉ ስልጣን ያለው? የአሜሪካ መንግስትም ቢሆን በሰማይም በምድርም ስልጣን የለውም አይደል? እና ኢየሱስ ግን በሰማይም ባለስልጣን ነኝ፣ በምድርም ባለስልጣን ነኝ፣ በዚህ ስልጣን ሂዱ። እግዚአብሔር ይመስገን። በዚህ ስልጣን ነው የምልካችሁ። ምክንያቱም ምድር ሁሉ የኔ ናት፣ ባለስልጣኑ እኔ ነኝ ይልና እንግዲህ ሂዱና የሚል ቃል አለ። እንግዲህ ሂዱና። ስለዚህ ምን እንድናይ እፈልጋለሁ አስቀድመን ይህንን ተልእኮ ለቤተ ክርስቲያን የሰጠው ቀጥታ የተነጋገረው ኢየሱስ ከደቀ መዛሙርቱ ጋር ነው። ግን ለቤተ ክርስቲያን ነው የሰጠው በእነሱ በኩል በአጠቃላይ ማለት ነው። እና ስለ ቤተ ክርስቲያን ትንሽ ቤተ ክርስቲያን የማናት ደግሞስ ማናት ቤተ ክርስቲያን ምንለው የሚባለውን ሀሳብ ብናይ ደስ ይለኛል። በነገራችን ላይ ቤተ ክርስቲያን ይሄን ጌታ ኢየሱስ ክርስቶስ ይህን ተልእኮ የሰጠው ለዳነው፣ ከሞት ላመለጠው፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ለወጣው ሕዝብ ነው። ወይንም ቅድም ወንድማችን ኢሱ፣ ሁለቱም ኢሱዎች ናቸው፣ በቃልም በጸሎትም አገልግለውናል እና ምንድን ነው እንደ ሜምፊቦስቴ የሞተ ውሻ ወደምመስል ወደ እኔ ተመለከትክን? ስለዚህ ቤተ ክርስቲያንን እንዲህ የመሰለውን ሰው ነው ጌታ ኢየሱስ ክርስቶስ በሞቱ ጠራ አይደል? እና ለዚህ ሕዝብ ይህንን ተልእኮ ሰጠ። በነገራችን ላይ በምድር ላይ የትኛውም ተቋም ይሄንን ተልእኮ መፈጸም አይችልም። እኔ ነኝ ያለ organization ይሄንን mission ማሳካት አይችልም። ይሄንን የኢየሱስ ክርስቶስን የሰጠውን ተልእኮ መስራት የምትችለው በደሙ የተዋጀችው የክርስቶስ ቤተ ክርስቲያን ብቻ ናት። እግዚአብሔር ይመስገን። እና ቤተ ክርስቲያን በክርስቶስ ሞትና ትንሣኤ የተገኘች ሕያው ማህበር ነች። እግዚአብሔር ይመስገን። እንዴት ነው የተገኘችው? በሞቱ ነው የተገኘችው። በጭንቁ ነው የተገኘችው። በምጡ ነው የተገኘችው። በመስቀል ላይ ምጥ ኢየሱስ ክርስቶስ ቤተ ክርስቲያንን ወልዷታል። እግዚአብሔር ይመስገን። ስለዚህ ቤተ ክርስቲያን የማን ነች? የክርስቶስ ነች። ጌታ ይመስገን። ጌታ ኢየሱስ ምን አለ? በጣም የታወቀ ማቴዎስ ምዕራፍ 16 ቁጥር 18 ላይ አንተ ጴጥሮስ ነህ አለው አይደል? ትዝ ይላችኋል። አንተ ጴጥሮስ ነህ፣ በዚህ ላይ ቤተ ክርስቲያኔን እመሰርታለሁ። በዚህ አለት ላይ ቤተ ክርስቲያኔን፣ የማንን? የኔን ጉባኤ፣ የኔን ማህበር፣ እግዚአብሔር ይመስገን፣ የኔን ማህበረሰብ፣ አዲስ ማህበረሰብ፣ አዲስ community። ወደ ኤፌሶን ሄዳችሁ ስታዩ ኤፌሶን ምዕራፍ 2 ላይ ከሁለቱ አንድ አዲስን ሰው ይፈጥር ዘንድ አይደል? አሕዛብም ያልሆነ አይሁድም ያልሆነ ከሁለቱ አንድ አዲስን ሰው ይፈጥር ዘንድ ጥልን በመስቀሉ ገድሎ፣ እግዚአብሔር ይመስገን፣ ርቀው ለነበሩት ለነሱ ሰላምን፣ ቀርበው ለነበሩትም ለነርሱ ሰላምን የምስራች ብሎ ሰበከ። ቤተ ክርስቲያን በክርስቶስ መስቀል ጥል ተሰብሮ አንድ community፣ ቤተ ክርስቲያን የምትባል community የተገኘች ናት። ቤተ ክርስቲያን የማን ነች? የክርስቶስ ነች። ጌታ የተመሰገነ ይሁን። ያም ማንም ቤተ ክርስቲያንን የኔ ሊላት አይችልም። የኔ ቤተ ክርስቲያን ሊል የሚችለው አንድ አካል ብቻ ነው። እሱም እግዚአብሔር፣ እሱም ጌታችን መድኃኒታችን ኢየሱስ ክርስቶስ። ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ 3 ዓመት የኤፌሶንን ቤተ ክርስቲያን ካገለገለ በኋላ፣ ከ3 ዓመት በኋላ ተሰናብቷቸው ሊሄድ ሲል የቤተ ክርስቲያኒቱን ሽማግሌዎች፣ አገልጋዮች፣ እረኞች ሰበሰበና የመሰነባበቻ ንግግር ሲያደርግላቸው ቁጥር 28 ላይ ምን አለ? ለራሳችሁና መንፈስ ቅዱስ ኤጲስቆጶሳት አድርጎ በላዩ ለሾማችሁ መንጋ ሁሉ ተጠንቀቁ፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ጠብቁ። ቤተ ክርስቲያን የማን ናት? የእግዚአብሔር ናት። በገዛ ደሙ፣ በገዛ ደሙ አውጥቶ ነው፣ ከፍሎ ነው የገዛት፣ የተዋጀች ናት። ስለዚህ ቤተ ክርስቲያን የእግዚአብሔር ነች። ቤተ ክርስቲያን የክርስቶስ ነች። በደም የተገኘች ናት። ልዩ ማህበረሰብ ነች። ሕያው ማህበር ናት። የገሃነም ደጆች ደግሞ አይችሏትም። ኢየሱስ ወደ ማቴዎስ ስመለስ ምንድን ነው ያለው? አንተ ጴጥሮስ ነህ፣ በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ። በጴጥሮስ ላይ መቼም ሊሆን እንደማይችል ሁላችንም እንስማማለን አይደል? አስቀድሞ ግን ጴጥሮስ የተናገረው ንግግር ነበር፣ confess ያደረገው። ማን ትሉኛላችሁ ብሎ ኢየሱስ ጠይቆ ነበር። ማን ትሉኛ? አንዳንዶች እንደዚህ ይለዋል፣ አንዳንዶች እንትና ይለዋል። ጴጥሮስ ሁልጊዜ ቀድሞ ነው እጁን የሚያወጣው እና አንዳንዴ ትክክል ይሆናል፣ ሁልጊዜ አይሳካለትም። እና አንዳንዴ ግን በጣም አሪፍ መልስ ይመልሳል። እና ምን አለ ፈጥኖ? አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ። እንደውም ኢየሱስ ምን አለ? ይህንን የሰማዩ አባቴ ነው እንጂ የገለጠልህ ስጋና ደም አይደለም። በሰው አእምሮ አይታወቅም፣ በመገለጥ ነው የሚታወቀው። እግዚአብሔር ይመስገን። ከዛ እና ምን ይላሉ የመጽሐፍ ቅዱስ አስተማሪዎች? እኔም በጣም እስማማለሁ። አንተ ጴጥሮስ ነህ፣ በዚህ አለት ላይ ቤተ ክርስቲያንን እሰራለሁ። ጴጥሮስ በሰጠው confession ላይ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ፣ በሱ ላይ ምን አደርጋለሁ? ቤተ ክርስቲያኔን እሰራለሁ። መሰረቷ የቤተ ክርስቲያን ድርማጓ፣ ሁሉ ነገሯ ክርስቶስ ነው። እግዚአብሔር ይመስገን። ከዚህ ተነስተን ወደ ተልእኮ እንድንሄድ ስለፈለግኩኝ ነው። እንግዲህ ይህ የቤተ ክርስቲያን ባለቤት፣ ይህ የቤተ ክርስቲያን ምንጭ ነው ለቤተ ክርስቲያን ይህንን ተልእኮ የሰጠው። እግዚአብሔር ይመስገን። ሲሄድ ሲሰናበት ቻው ሲላቸው ደቀ መዛሙርቱን ተመልሼ እስክመጣ ድረስ ብሎ ሲሰናበት የሰጠው ተልእኮ፣ ትቶ የሄደው ትልቅ ተልእኮ ነው። እግዚአብሔር ይመስገን። ምንድን ነው? ከ18 እስከ 20 ቅድም እንዳነበብኩላችሁ በተለይ እንግዲህ ሂዱና አይደል? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። ዋናው ተልእኮ ምን መሰላችሁ? ደቀ መዝሙር ማድረግ ነው። ደቀ መዛሙርት አድርጓቸው። እንዴት እናርጋቸው? ሶስት ትልልቅ ነጥቦች ተቀምጠውልናል። ሂዱ ነው አንደኛው። ሁለተኛውስ አጥምቁ ነው ሁለተኛው። ሶስተኛውስ አስተምሩ ነው። እነዚህን ነው የምንነጋገረው። ሂዱ፣ አጥምቁ፣ አስተምሩ። ከዛስ ደቀ መዛሙርት አድርጉ። ነጥቦች ናት። በነገራችን ላይ አግኝታችሁታል ስብከቱን። ሂዱ፣ አጥምቁ፣ አስተምሩ። እነዚህን በማድረግ ደቀ መዛሙርት አድርጓቸው። እግዚአብሔር ይመስገን። በመሄድ፣ በማጥመቅና በማስተማር። መሄድ ምንድን ነው ነው እንግዲህ ምንድን ነው መሄድ? ሂዱ። መጀመሪያ መጽሐፍ ቅዱስ ወይም አዲስ ኪዳን በተጻፈበት በመጀመሪያው ቋንቋ ይላሉ ሂዱ፣ እንግዲህ ሂዱና የሚለው እየሄዳችሁ ሳለ ወይንም ስትሄዱ የሚል ትርጓሜ አለው ይላሉ። እየሄዳችሁ ሳለ ማለት ይሄ የጀማ ወንጌል ይባላል አይደል? ትልቅ crusade ይዘጋጃል። ስለሱ እሱ በጣም አስፈላጊ ነው፣ ሁላችንም እናምንበታለን። ግን ስለ እሱ አይደለም እዚህ ጋር የሚናገረው። ምናልባት እሱን የሚጨምር ይሆናል። ግን እየሄዳችሁ ሳለ ወይንም ስትሄዱ እግረ መንገድ ማለቱ አይደለም። ግን ኑሯችሁን ስትኖሩ እናንተ ምስክሮቼ ናችሁ ነው። ሁል ጊዜ እየሄዳችሁ ሳለ ስትኖሩ፣ መሄድ የሚለው ህይወትን ነው፣ መኖርን ነው የሚያመለክተው። ኑሮ ብዙ ነው አይደል? ኑሮ ሰፊ ነው። ትዳር ማለት ጋብቻ የምንለው ኑሮ ነው። ስራ ራሱ ስንሄድ ኑሮ ነው። ቤታችን ስንቀመጥ ኑሮ ነው። Vacation ስንወጣ ኑሮ ነው። ለቅሶ ስንደርስ ኑሮ ነው። Wedding shower ስንሄድ ኑሮ ነው። ትላንት wedding shower ላይ ስለነበርን ነው። Baby shower ስንሄድ ኑሮ ነው። ሰው እንጎበኛለን ብለን ስንሄድ ኑሮ ነው። ልጆቻችሁን drive አድርጋችሁ ትምህርት ቤት ስታደርሱ ኑሮ ነው። ኑሮ ብዙ ነው። እየሄዳችሁ ሳለ ስትኖሩ፣ በሽተኞችን ስትንከባከቡ፣ ከጓደኞቻችሁ ጋር ካፌ ስትቀመጡ፣ ከጎረቤት ጋር ባላችሁ ግንኙነት፣ በስራ ስፍራ ከስራ ባልደረቦቻችሁ ጋር ባላችሁ ግንኙነት እየሄዳችሁ ሳለ እግዚአብሔር ይመስገን ምንድን ናችሁ? ምስክሮቼ ናችሁ፣ ወይም ደቀ መዛሙርት አድርጉ፣ ሂዱ። ቤተ ክርስቲያን በነገራችን ላይ ሂያጅ ናት። እኔ አንድ እዚህም ትንሽ መንፈስ ቅዱስ ምሽት ፕሮግራም ላይ ባጭሩ አካፍያችኋለሁ። ኢትዮጵያ ግን አንድ ቦታ አገልግዬ ነበርና ቤተ ክርስቲያን ዘዋሪ ነች ብዬ ነው ያገለገልኩት። ትስማማላችሁ? ዘዋሪ ጥሩ ቃል አይመስልም አይደል? ቤተ ክርስቲያን ግን ተቀማጭ አይደለችም። ዙሪ የተባለች ማህበር ናት። ሂጂ ዙሪ፣ በማ ስልጣን? በክርስቶስ ስልጣን። እግዚአብሔር ይመስገን። ለምን እየዞረች ነው ወንጌልን ለፍጥረት የምታዳረሰው? ይሄ በነገራችን ሂዱ የሚለው ቃል ወንጌል ስብከትን፣ ወንጌል ስርጭትን፣ ምስክርነትን፣ ለሰዎች ላልዳነው ዓለም መስክሮ ማምጣትን፣ ወደ ክርስቶስ ማህበር መጨመርን የሚያሳይ ነው። እና ቤተ ክርስቲያን ስሪቷ ተፈጥሮዋ የመዞር ነው፣ የማካለል ነው፣ የመቀመጥ አይደለም። መቼም ለራሴም ለእኛም ለዚህም ለእናንተም ለዚች ቤተ ክርስቲያን ልመናዬ የእውነት የሁላችንም ጩኸት ሊሆን የሚገባው እግዚአብሔር ብድግ አድርጎ ከተቀመጥንበት እንዲያዞረን ነው። መጸለይ ያለብን ብድግ እንድንል፣ ከምቾታችን እንድንነሳ፣ ከምቾት ቀጠናችን እንድንወጣ፣ እንድንዞር። ሐዋርያት በኢየሩሳሌም ባልሳሳት ተመቻችተው ተቀምጠው ነበር። ወጣ ይላሉ ኢየሩሳሌም፣ እዛው ይሰብካሉ፣ ይገባሉ፣ በመንፈስ ቅዱስ ይሞላሉ። በአንድ ጊዜ 3000 ሰው ይመጣል፣ ከዛ 4000 ሰው ይመጣል። በቃ ፌሽታ ነው፣ ፈንጠዝያ፣ ደስ የሚል የ revival ጊዜ። እስጢፋኖስ ተገደለ። እዚህ ይላችኋል። እስጢፋኖስ ተገደለ። እስጢፋኖስ ከተገደለ በኋላ ሂዱና ሲሄዳችሁ ስታነቡት የተበተኑት ሁሉ ወንጌልን እየሰበኩ ዞሩ ይላል። በእስጢፋኖስ መገደል ምክንያት ፈልገው አይደለም። በእስጢፋኖስ መገደል ምክንያት ቤተክርስቲያን ተበተነች፣ ሸሸች፣ መሄድ ነበረባቸው። ከዛ ወዲያው ፊልጶስ ብድግ አለና ወደ ሰማርያ ወንጌል ተሰበከ። ሁሉም በየስፍራው ይላል፣ በየስፍራው ወንጌል እየሰበኩ ዞሩ። ሁለተኛ ቆሮንቶስ 2:14 ላይ ነው ይሄ ቃል ያለው። ነገር ግን በክርስቶስ ሁልጊዜ በድል አድራጊነት እያዞረ ለሚመራን፣ የእውቀቱንም መዓዛ በእኛ አማካይነት በየስፍራው ለሚገልጥ አምላክ ምስጋና ይሁን። አያችሁ፣ እያዞረ እያዞረ ለሚመራን። ጳውሎስ ምን ይላል? እኛ እኮ ዘዋሪዎች ነን፣ እንዞራለን፣ እናካልላለን፣ ዓለምን ሁሉ እናካልላለን። ደግሞ እንዴት ነው የምንዞረው? እንዴት ነው የምናካልለው? በመሸማቀቅ ነው? በፍርሃት ነው? አንገት በመድፋት ነው? ፈራ ተባ እያልን ነው? አይደለም። በድል መንሳት፣ ድል በመንሳቱ ለሚያዞረን፣ በድል ነሺነት ለሚያዞረን። ሃሌሉያ። ወንጌል ድል ነሺ ነው። በነገራችን ላይ በጨለማ የሚበራ ብርሃን፣ ብዙ ተቃዋሚዎች ቢኖሩትም ግን ድል እየነሳ የሚሄድ፣ ይኸው እስከ ዛሬ 2000 ዓመት ሙሉ እየተገፋ እዚህ ደርሷል። የሚገርማችሁ ትሰማላችሁ። ድሮ በቃ ይሄ በሙሉ ወንጌል ገና ያኔ ጀማሪዎቹ ምናምን ሲያወሩ ወይም የተጻፈ ስታነቡ ወንጌል እንዴት ነው የተስፋፋው ስትሉ ወይ የባንክ ሰራተኛ ሆነው ገጠር ይሄዳሉ። ጣምሻይን በደንብ ያውቃል። ወይ የሆነ ነገር ሆነው ነርስ ሆነው ገጠር ይሄዳሉ። ፓስተር ሆነው አይደለም የሄዱት። ለምን መሰላችሁ ይሄንን እምለው? ይሄ ተልእኮ እያንዳንዱን በክርስቶስ አምኖ የዳነውን እያንዳንዱን ሰው የሚመለከት ነው። ቅድም እንደተባለው እኔ እንደ ሜምፊቦስቴ ነበርኩኝ፣ የሞተ ውሻ ነበር ምመስለው፣ እግዚአብሔር በምሕረቱ ባይደርስልኝ ኖሮ ብሎ ያንን እያለ የሚዘምርን ማህበረሰብ ሁሉ የሚመለከት ነው። እንደሱ አይደል እንዴ ጴጥሮስ ላይ የሚለው? የእርሱን በጎነት እንድትነግሩ። ቅድም ምንድን ነው ስንዘምርም ያልነው? ስትምር ብዙ አይደል፣ ስትወድ ብዙ፣ እንዴት ልሁን ያንተን ፍቅር አይደል ስንል የነበረው እውነት ነው። ምን አለ መሰላችሁ? የምንሆነው ለጠፋለኛ ማለት ነው። ክፉ እየተናገርኩ አይደለም። የእርሱን በጎነት እንድትነግሩ የተመረጠ ትውልድ። ስለዚህ በጎነት ተደርጎልናል ነው ያልነው። ሂድና ተናገር። ጌታ ኢየሱስ ትዝ ይላችኋል። 10 ከተማ በሚባል ያ ሌጊዮን የአጋንንት ሰራዊት አድረውበት የነበረውን ሰው ፈወሰው። ራሱን በስለት በድንጋይ እየቆራረጠ ከሰዎች ተለይቶ በመቃብር ስፍራ ይኖር የነበረውን ያንን ሰው ሌጊዮን እልፍ፣ መደበኛው ትርጉም ላይ የአጋንንት ሰራዊት አድረውበት የነበረ ይላል። ፈወሰው። ከዛ ምን አለ እና ወደ ልቡ ተመልሶ ልብስ ለብሶ 2000 አሳማ እኮ የአሳማ መንጋ እያጣደፈ ባህር የከተተ አጋንንት እኮ ነው የተሸከመው ሰውየው። እና ወደ ልቡ ተመለሰ፣ ልብስ ለበሰ። ሰው በዛ በኩል አይተላለፍም ነበር። በቃ ልከተልህ አለው አይደል? መጨረሻ ላይ ልከተልህ ሲለው ምንድን ነው ያለው? ሂድ፣ ጌታ ምን ያህል ቸርነት እንዳደረገልህ ለቤተሰብህ ሁሉ ለዘመዶችህ ሁሉ ንገራቸው። ወንጌል ይሄ ነው። ሂድ፣ 10 ከተማ በሚባል አገር ጌታ ያደረገለትን እየተናገረ ሄደ ይላል። እግዚአብሔር ይቀስቅሰን። ምስክርነት እኮ ማለት፣ የወንጌል ስርጭት እኮ ማለት ጌታ ያደረገልንን መናገር ነው። የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ግን ምን እንድታረጉ? የእርሱን በጎነት እንድትነግሩ፣ የእርሱን በጎነት እንድትዘምሩ፣ እዚህ ጨለማው ዓለም ላይ የጌታን በጎነት እንድትናገሩ፣ እንድትረጩት፣ ይህንን ቸርነት ሽቶውን እንድትረጩት። እኛ በሚድኑትና በሚጠፉት መካከል የክርስቶስ የመዓዛው ሽታ ነን አለ አይደል? እና ሂዱ፣ እየሄዳችሁ እርጩት። ምኑን? በጎነቱን፣ ምሕረቱን። ያችም ሴት እኮ ያንኑ ያደረገችው ሳምራዊቷ። ብዙ ጊዜ እናነሳታለን አይደል? ብዙ ጊዜ አወሩ፣ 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 አወሩ ከኢየሱስ ጋር። መጨረሻ ላይ ክርስቶስ የሚባል መሲህ እንደሚመጣ ይሄን እናውቃለን፣ እርሱ ሲመጣ ሁሉን ይነግረናል። እማናግርሽ እኔ እሱ ነኝ። እንስራዋን ጥላ ሮጠች። ሂዱ። የሳምራውያንን ጠቅላላ ሰብስባ መጣቻቸው አይደል? ጉዴን የነገረኝን ሰውዬ እስቲ ኑና እዩት፣ እርሱ በእውነት ክርስቶስ ይሆንን? ለማጣራትም ጭምር ነው። መጡ። እባክህ ከኛ፣ ከዛ ሰሙት። 2 ቀን ከኛ ጋር ቆይ አሉት። አሁን አንቺ ስለነገርሽን አይደለም፣ ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋል። የዓለም መድኃኒት እንደሆነ አምነናል፣ አውቀናልም። ወደ ኢየሱስ ሄደን ከተማ እኮ ነው ያመጣችሁ። ማመን ትችላላችሁ? በጣም Excited ስለሆነች ማለት ነው። ሂጂ መስክሪም አልተባለች። እዛው ኢየሱስን ጥላ ነው የሄደችው። የሚያስኬደን ምን እንደሆነ ታውቃላችሁ? በድነታችን ያለን መደነቅ ነው። ለዚህ ነው የደህንነቴን ደስታ መልስልኝ ብለን መጸለይ ያለብን። ያመንን ሰሞን እንዴት ነበርን? ሰው ይችለናል? አንዴ ምን ሆነ መሰላችሁ? ጓደኛዬ ታሪክ ልንገራችሁ። እሷ ብዙ ዓመት በጌታ ቤት ኖራለች። እናቷ በጣም ኃይለኛ ናቸው። ወንድም ከብዙ ዓመት ከ20 ምናምን ዓመት በላይ በጌታ ቤት ከኖረች በኋላ ወንድሟ፣ ታላቅ ወንድሟ ረጅም ዓመት በዓለም የኖረ ወደ ጌታ መጣ። ማን ይቻለው? የማይደፈሩትንም እናትየዋንም ደፈረ ማለት ነው። ሻይ እየጠጡ ነበር። ሻዩን ፊቱ ላይ ደፉበት። ከዛ ምን ቢሉ ጥሩ ነው? ይቺ ልጄ አሉ፣ እግዚአብሔር ያክብርሽ እንዳከበርሽኝ እስከ ዛሬ ምንም ብላኝ አታውቅም። ራሷ እኮ ናት የምትነግረን። ከዛ ወደ ጌታ የመጣው ወንድሟ ምን አላት? ብትሞች ይሻልሻል አላት። እኔንም ነው፣ ጓደኛዬ ናት፣ አንድ ነን፣ ያው ነን። ራሷ እኮ ናት የምትነግረን። ግን ስለገረማ ስለደነገጠች እናትየዋ እንዳከበርሽኝ እግዚአብሔር ያክብርሽ። ወንጌል እኮ ስላልነገረቻቸው ነው፣ ስላልደፈረቻቸው። ሂዱ ድፈሩ ነው የተባለው። ድፈሩ፣ የማይደፈረውን ድፈሩ፣ ነገስታትን ድፈሩ፣ ከሃዲዎችን ድፈሩ፣ ጌዮችን ድፈሩ፣ ሌዝቢያኖችን ድፈሩ፣ እውነት አንጻራዊ ናት የሚሉትን ድፈሩ፣ ድፈሩ። ይሄ በጣም በቃ አለሁ አለሁ የምትለዋን ዓለም ድፈሯት። ሰልጥኛለሁ የምትለዋን ዓለም ጌታ ኢየሱስ በማ ስልጣን? በእኔ ስልጣን። እና እግዚአብሔር በምንድን ነው ያነሳሁት? የድነታችን ደስታ ይመለስልን፣ የድነታችን አድናቆት ይመለስልን። አለበለዚያ አንሄድም። በር ተከፍቶ እንኳን እንዲህ ነው ልጉም የምንለው ማለት ነው። የራሴን ነው የምነግራችሁ። ዝም እኔ ምን አጣለኝ በሰላም አልኖርም እንዴ? ልክ በእንዳከበርሽኝ እግዚአብሔር ያክብርሽ ነው የምንኖረው። በነገራችን ላይ ተከባብረን ማለት ነው፣ ተከባብረን። ምክንያቱም የሆነ ነገር ካነሳን የሆነ ነገር ሊመጣ ነው አይደል? እኔ ምን አነካካኝ? ክልል ምን አስጣሰኝ? ጌታ ኢየሱስ ሂዱ ክልል ጣሱ ብሎ ነው ያዘዘን። በነገራችን ላይ ያ ማለት እኮ ነው የገሃነም ደጆች አይችሏትም ማለት እሱ ነው። ለምን አለ? ቤተ ክርስቲያን የገሃነም ደጆችን ትዳፈራለች። የገሃነም ደጆችን ትረግጣለች ሄዳ፣ ነገር ትፈልጋለች ሄዳ፣ ግን የፈለገ ቢሆን አይችላትም። እኔ ነኝ ያለ የገሃነም ደጅ፣ የክህደት ደጅ፣ የግብረ ሰዶማዊነት ደጅ፣ የውርጃ ደጅ አይችላትም። እነዚህ ደጆች እነዚህ አይደሉ? የገሃነም ደጆች፣ የአስተሳሰብ፣ የአመለካከት፣ የብዙ በውሸት እውቀት የተባሉ ፍልስፍናዎች አይችሏትም። መዓት ፍልስፍና አለ። ነፍ እኔ ነኝ ያሉ በቃ አፍ የሚያስከፍቱ ቤተ ክርስቲያንን አይችሏትም፣ አይችሏትም። ትዝ ይላችኋል። ማነው ባለፈው እዚህ ሲሰበክ ነበር። እስጢፋኖስ ሲናገርበት፣ ጣምሻ ነው መሰለኝ ያነሳው። እስጢፋኖስ ሲናገርበት የነበረው መንፈስ መቋቋም አልቻሉም፣ አልቻሉም። Scholars እኮ ናቸው። በጣም ትምህርት ቤት የገቡ፣ መጽሐፍ ያገላበጡ፣ research የሰሩ፣ እንዴት ይቻሉት የእስጢፋኖስን ንግግር? መንፈሱን መቋቋም አልቻሉም። ፊቱን እንደ መልአክ ፊት ሆኖ አዩት ይላል። እግዚአብሔር ይመስገን። ያ የድነት ደስታ፣ የድነት መደነቅ፣ ከሲኦል የማምለጥ መደነቅ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የመውጣት መደነቅ፣ እሱ እኮ ነው ወንጌል ማለት። ሲደንቀን ነው። ጳውሎስ በጣም ተገረመ። በቃ ያ እኮ ነው፣ እንዲህ ነው ህይወቱ የተሽከረከረው። ተደነቀ። የበራለት ብርሃን ሌላ ምንም ነገር የጨለማውን ግዝፈት እንዲያይ አላደረገውም። የብርሃኑ ብርታት ውጭ የበራው ብቻ አይደለም፣ ልቡ ላይ የበራው የፈለገ ጨለማ ቢኖር፣ ግሪኮች የፈለገ ቢፈላሰፉ፣ ያኔ የግሪክ ፍልስፍና፣ ሮማውያን ኃይላቸው ብርታታቸው ምንም ጠንካራ ቢሆን፣ ሰይፋቸው ኃይለኛ ቢሆን አልፈራቸውም። ቄሳርን አልፈራም፣ ፊስጦስን አልፈራም፣ አግሪጳን አልፈራም። ከዚህ ከሰንሰለቴ በስተቀር ሁላችሁም እንደኔ ብትሆኑ እመኛለሁ። እስሬን ብቻ ነው የማልመኝላችሁ፣ ኢየሱሴን ግን ውሰዱት። እሱን እንድታገኙ ነው የምፈልገው። ቤተ ክርስቲያን ድሆችን ልትረዳ፣ ለግፉአን ወይንም ለተገፉ ልትቆም ይገባታል። ልዩ ጥሪዋ ግን ወንጌልን፣ የመንግስትን ወንጌል፣ የምስራቹን ቃል ለዓለም ማዳረስ ነው። የቤተ ክርስቲያን ጥሪ ውስጥ፣ ፓኬጅ ውስጥ ድሆችን መርዳት አለ አለ። ገላትያ ላይ ስታነቡ ድሆችን ብቻ አትርሱ አሉን፣ እኔም ይህንን ላደርግ ተጋሁ ይላል ጳውሎስ። ድሆችን ይረዱ ነበር። ግን ብዙ ድርጅት ድሆችን መርዳት ይችላል አይችልም? የቤተ ክርስቲያን ለየት ሊል ይችላል። ብዙ ድርጅቶች ግፉአንን የተገፉትን ማገዝ ይችላሉ። ከቤተ ክርስቲያን ውጪ ግን ሌሎች ድርጅቶች ወንጌል ማሰራጨት አይችሉም። ልዩ unique ተልእኮዋ የቤተ ክርስቲያን የወንጌልን ማሰራጨት መቻል። ይሄ በነገራችን ላይ ኃላፊነት ብቻ አይደለም፣ ትልቅ እድል ነው የተሰጠን። ከእግዚአብሔር ጋር ልንሰራ፣ ወንጌልን ልንሰብክ ለጨለማው ዓለም። የሆነ ጊዜ ላይ ከነ ፓስተር ጋር ሆነን አንድ ቤት ሄደን ፓስተር ቃል አነበበና በጣም ደስ አለኝ። ሐዋርያት አንድ ጊዜ እንትን አደረጉ፣ ሰበኩ፣ ትዝ ይላችኋል። ሰበኩ። No፣ አንድ ሰው ተፈወሰ። ከ40 ዓመት በላይ የሆነው የነበረ አንድ ሰው ጴጥሮስ ብርና ወርቅ የለኝም፣ ይህን ግን ያለኝን እሰጥሃለሁ፣ በናዝሬቱ በጌታ በኢየሱስ ስም ተነሳና ተመላለስ ሲለው ያ አንካሳ መልካም በሚሏት ደጅ፣ በቤተ መቅደስ ደጅ ይቀመጥ የነበረ ዘለለ። ከመወለዱ ጀምሮ አንካሳ የነበረ ተተረማመሰች። ቤተ መቅደሱ አካባቢ ኢየሩሳሌም ታመሰች። ያው ጠላቶቻቸው አሉ። በዚህ ስም ደግመው እንዳይናገሩ። ከዛ ጠየቋቸው፣ እንዴት ይሄ ሊሆን ቻለ? የጴጥሮስ ድፍረት ልነግራችሁ አልችልም። ያው እኮ አለ፣ ማላገጥ ሁሉ ጀመረ ጴጥሮስ። ይቅርታ፣ አሾፈባቸው። ማለት ያው ይሄ ነገር እንዴት ነው የሆነው እያልን ስንመረምር አለ፣ ስንመረምር እናንተ በሰቀላችሁት በናዝሬቱ ጌታ በኢየሱስ ክርስቶስ ስም ነው መዳን፣ በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለምና። ሃሌሉያ። ከዛስ እንትኑን ለመናገር በጣም ግራ ገባቸው ሰዎቹ፣ ጠላቶቻቸው፣ ከሳሾቻቸው። ሐዋርያት ሥራ ምዕራፍ 13 እነሱም መመርመር ጀመሩ። ምንድን ነው ይሄ ብለው ሲያስቡ ሰዎቹም ጴጥሮስና ዮሐንስ እንዲህ በድፍረት ሲናገሩ ባዩአቸው ጊዜ፣ እንዲህ በድፍረት አስቡት፣ እንዲህ በድፍረት ያ ጴጥሮስ አንዲት የቤት ሰራተኛ አይቶ እዛ አካባቢ አይቶ ኧረ እኔ በእውነት ገብርኤል ይድፋኝ እያለ ማለት ነው፣ እየማለ ስለሚል ማለት ነው፣ እያለ እኔ ይሄን ሰውዬ አላቆም አላቆም። በድፍረት ሲናገሩ ባያቸው ጊዜ ያልተማሩ ተራ ሰዎች መሆናቸውን ተረድተው ተደነቁ። ምን ያላሉ? ያልተማሩ ተራ ሰዎች፣ unschooled ይላቸዋል፣ ordinary ይላቸዋል። አንድ እንደውም የእንግሊዝኛ ትርጉም ላይ ሳነብ ተራና ቅዱሳት መጽሐፍትን አስመልክቶ የተለየ ስልጠና ያልወሰዱ መሆናቸውን አይተው ነው የሚለው። ቴዎሎጂ ትምህርት ቤት አለመግባታቸውን አውቀው እንደማለት ነው። መጽሐፍ ቅዱስን አስመልክቶ የሆነ training ምናምን special training አልወሰዱም እና ቢሆን ኖሮ እናውቃቸው ነበር። እነዚህ ሰዎች classmate ኣችን አልነበሩም። ምን እንደሚል ታውቃላችሁ? ከኢየሱስ ጋር እንደነበሩም አወቋቸው። አያችሁ ሚስጥሩ፣ ተራ ናቸው፣ ያልተማሩ ናቸው።
ከኢየሱስ ጋር ግን ነበሩ። ይህን ነበር በጣም share ያደረገ እና ምን አለ? Ordinary የሆነውን ሰው extraordinary አድርጎ ይለውጠዋል። ሃሌሉያ! ለዚህ ነው ይህንን ሀሳብ ይዤ ይሄ ተልእኮ በሰው ስልት፣ በሰው ስትራቴጂ፣ በሰው ጥበብ የሚሰራ አይደለም። ጌታ ኢየሱስ ምን አለ በሐዋርያት ሥራ ምዕራፍ 1 ቁጥር 8? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ። ነገር ግን አብ የሰጠውን የተስፋ ቃል ጠብቁ፣ ኃይልን ሳትቀበሉ ከኢየሩሳሌም ከተማ እንዳትወጡ። ይሄ በሰው ኃይል አይደለም። ተነጋግረን እስቲ ቆይ meeting አድርገን ይሄን ነገር እንዴት እናድርገው፣ እስቲ ያዝ፣ አጀንዳ ያዝ፣ እስቲ ቃለ ጉባኤ ጻፍ ምናምን ያስፈልጋል። እሱ ነገር ጥሩ ነው በጣም ማለት ነው፣ ይጠቅማል። ከዛ በላይ ነው ግን፣ ከዛ በላይ ነው። Structure መንደፍ ያስፈልጋል፣ መዋቅር ያስፈልጋል። ከዛ በላይ የሆነ ነገር አለ። ኢየሱስ ቁጭ በሉ ምን እስኪሆን? ኃይል እስኪመጣ። ተልእኮው የሰማይ ነው፣ ኃይሉም የሰማይ ነው። ወንጌል የመንግስት ወንጌል ነው፣ የሰማይ መንግስት ወንጌል። ስለዚህ ኃይሉ ከሶስተኛው የስላሴ አካል አንዱ የሆነው መንፈስ ቅዱስ በሰዎች ላይ ሲመጣ፣ አማኞች ላይ ሲመጣ አማኞች ኃይል ይቀበላሉ። ያኔ ምን አለ መሰላችሁ ኢየሱስ? ኢየሩሳሌም ብቻ መሰላችሁ አላቸው። ሰማርያ እዛ ድብልቅ ህዝቡም ጋር ትሄዳላችሁ፣ ጎረቤት እዛ ብቻ መሰላችሁ? ደግሞ ይሁዳ ትሄዳላችሁ። ይሁዳ ብቻ እዛው እስራኤል ውስጥ ብቻ ነው መሰላችሁ? ዓለምን ታካልላላችሁ። ብቻ አንድ ነገር ይምጣ፣ መንፈስ ቅዱስ ይምጣ። የመንፈስ ቅዱስ ምሽት ተብሎ እሁድ እሁድ ከ6 እስከ 8 የተጀመረው ጸሎት አንዱ ይሄ ነው አይደል ቴዲ? አንድ ነገር ሌላ በጣም አሁን እየተመኘሁት ጌታ የረዳኝን ያህል የምለምነው ነገር መሰላችሁ? ጌታ ሆይ እኔም በግሌ ይቺ ቤተ ክርስቲያንም የጸሎት ቤተ ክርስቲያን ትሁን። ጸሎት ኑ ሲባል ኑ። ለመንፈስ ቅዱስ የምንመቻቸው ስንጸልይ ነው። የመጀመሪያዊቱ ቤተ ክርስቲያን አንዱ መታወቂያዋ ጸሎት ነው። እነ ጴጥሮስ ራሱ ምንድን ነው ያሉት? የምግብ ጉዳይ ሲመጣ እኛ ለጸሎትና ለቃሉ እንተጋለን። ፍንክች አንልም ከተልኳችን። ጸሎት ይጸልያሉ፣ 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 በመንፈስ ቅዱስ ይሞላሉ። ከዛ ወጥተው ቃሉን ይናገራሉ። ይጸልያሉ፣ የጌታን ፊት ይፈልጋሉ፣ ይማጸናሉ፣ ይለምናሉ። ስለዚህ ጉዳይ ስለተሰጣቸው ተልእኮ፣ በነገራችን ላይ ስለተሰጣቸው ተልእኮ ይለምናሉ። እባክህ እባክህ የሰጠንን ተልእኮ ማሳካት እንድንችል ኃይል ኃይል ይምጣ። ይመጣል። አነብላችኋለሁ። እዚህ ሐዋርያት ትዝ ይላችሁ ከሆነ ሰበኩ። አንድ ጊዜ ቅድም ላነሳ የነበረው ሰበኩና በዚህ ስም ደግማችሁ እንዳትናገሩ አሏቸው። ያው ከሳሾቻቸው አሉ ሁሌ ደግማችሁ እንዳትናገሩ ኧረ አሏቸው። ኧረ እስቲ እናንተ ራሳችሁ ፍረዱ፣ ሰውን ነው እግዚአብሔርን ነው መስማት ያለብን ብለዋቸው ገቡ ወደ ቤታቸው ወደሚጸልዩበት። ሐዋርያት ሥራ ምዕራፍ 4 ቁጥር 29 ጀምሮ ተነጋገሩና ወደ ጸሎት ነው የሄዱት። ተነጋገሩ፣ ተወያዩ፣ የደረሰባቸውን አወሩ። እንዲህ አሉን እኮ ልክ እኛ እንደምናወራው እንዲህ እኮ አሉን፣ አትስበኩ እኮ አሉን፣ አትናገሩ እኮ አሉን፣ ከለከሉን እኮ፣ አዘዙን እኮ፣ ባለስልጣናት እንዲች ብላችሁ አፋችሁን ትከፍቱና ብለው አሉን ካሉ በኋላ ታዲያ ምን ስትራቴጂ እንንደፍ አይደለም ያሉት። የስልት ተቃዋሚ ሆኜ አይደለም ይሄን የምለው፣ ይሄኛውን በጣም ማጉላት ስለምፈልግ ነው። ምን መሰላችሁ ያሉት? በሉ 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 እንንበርከክ፣ ተንበርከክ፣ ጴጥሮስ ተንበርከክ፣ ዮሐንስ ተንበርከክ፣ ተንበርከኩ ሁላችሁም። ከዛስ ጌታ ሆይ አሁንም ጌታ ሆይ ወደ ዛቻቸው ተመልከት። አያችሁ፣ ጥርት ያለች ግልጽ የሆነች ጸሎት።
በልብ ያለውን አስበው አይደለም፣ ግልጽ ነው፣ specific ነው። የምንፈልገው ይሄንን ነው። አሁንም ጌታ ሆይ ወደ ዛቻቸው ተመልከት። የደረሰባቸው ዛቻ ነው። ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናህም በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። አያችሁ፣ አትናገሩ አይደል የተባሉት? ጌታ ሆይ አንተ አይደለህ እንዴ በሰማይና በምድር ስልጣን ተሰጠኝ ብለህ ይሄንን ተልእኮ የሰጠህን አንተ አይደለህም? ከለከሉን እኮ። እንግዲያውስ ይሄንን የሰጠህን ተልእኮ ለማሳካት ባሪያዎች ቃልህን መናገር እንድንችል፣ አፋችንን መክፈት እንድንችል በተቃዋሚዎች መካከል ስጠን እባክህ። በግልጽ ድፍረት ስጠን፣ አቅም ስጠን። ከዛ ምንድን የሆነው? ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ። ሃሌሉያ! ወንጌል እኮ የሰማይ መንግስት ወንጌል ነው። ለዚህ እኮ ነው የሰማይ እጅ እኮ ነው ያናወጠው። ይሄ በሰማይ ቀጥ ብሎ የሚገባ ጸሎት ነው፣ ያለ ከልካይ። የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው። ከዛስ የእግዚአብሔርንም ቃል በግልጥ ተናገሩ። የት? በተቃዋሚዎች መሃል፣ በአሳዳጆች መሃል፣ በገራፊዎች መሃል፣ በአሳሪዎች መሃል፣ በአሽሟጣጮች መሃል፣ በነገር አብጠልጣዮች መሃል በግልጥ። እግዚአብሔር ይመስገን። ለዚህ ነው የመንፈስ ቅዱስ ኃይል የሚያስፈልገን። ሂዱ፣ ግን በምን ሂዱ? በክርስቶስ ስልጣን ሂዱ። በምን ሂዱ? በመንፈስ ቅዱስ ኃይል ሂዱ። ደፋር ያደርገናል። እግዚአብሔር ይመስገን። እንዴት ደስ ይላል። ቅድም ጀምሬላችሁ አልጨረስኩም። ይሄዱና አልኩኝ አይደለ? ወደ ገጠር ይሄዱና ብዬ ድንገት ትዝ አለኝ። ወደ ገጠር ይሄዱና ምን ለማለት ፈልጌ ነው? አስተማሪዎች ናቸው፣ የባንክ ሰራተኞች ናቸው፣ ልዩ ልዩ ስራ ያላቸው ናቸው። ግን ወይ Bible study ብለው ይጀምራሉ፣ ጸሎት ብለው ይጀምራሉ። ከዛ ቤተ ክርስቲያን ትተከላለች። እንደዛ ነበር። ልክ ነኝ አይደል? እንደዛ ነበር። የሁላችንም ስራ ነው ለማለት ነው። እግዚአብሔር ይመስገን። ወደ ሁለተኛው አንድ ነገር ተናግሬ ወደ ሁለተኛው ፈጠን ብዬ ልግባ። ይሄ ከኢየሱስ ጋር እንደነበሩ አወቋቸው። ኢየሱስ ordinary ውን ሰው extraordinary ያደርገዋል በመንፈሱ በኩል። እና ኢየሱስም በማርቆስ 3:13 ላይ ደቀ መዛሙርቱን ሲጠራቸው፣ ማለት ከደቀ መዛሙርቱ መካከል ሐዋርያቱን ጠራና ምን ሊያደርጋቸው ጠራቸው ይላል? ከእርሱ ጋር እንዲኖርና እንዲልካቸው፣ ወይንም ከእርሱ ጋር እንዲሆኑና እንዲልካቸው፣ እንዲሰብኩ፣ አጋንንትንም እንዲያስወጡ 12 አደረገ ይላል። እና ከኢየሱስ ጋር መኖር የሚባለው ነገር እንድናሰምርበት ነው። ከኢየሱስ ጋር መሆን፣ ከኢየሱስ ጋር እንደነበሩ አወቋቸው። ከኢየሱስ ጋር እንደነበሩ ተገነዘቡ። እግዚአብሔር ይመስገን። ሁለተኛው ሀሳብ ማጥመቅ ነው። ሂዱ፣ አጥምቁ፣ አስተምሩ። ፈጠን ልበል። ማጥመቅ የመጀመሪያው ላይ ሂዱ፣ ቤተ ክርስቲያን ያለችው ለዓለም ወንጌልን ለማዳረስ ነው። ለምን ቤተ ክርስቲያን ለምን መሬት ላይ exist ታደርጋለች ብላችሁ ብትጠይቁ አንዱ ዓላማዋ ወንጌልን ለማሰራጨት ነው። እንደ ማህበርም እንደ አንድ ግለሰብም ማጥመቅ። ሁለተኛው ቤተ ክርስቲያን እንደገና በዚህ ምድር ላይ ያለችው exist የምታደርገው ሰብከን መስክረን ያመጣናቸው አማኞች ወደዚህ ማህበር፣ ወደ ክርስቶስ ማህበር፣ ወደ እግዚአብሔር ቤተሰብ እንዲጨመሩ ለማድረግ ነው። በምን? በጥምቀት። ጥምቀት ውሃ ውስጥ አስገብቶ ከማውጣት በላይ የሆነ ፋይዳ አለው። ሀሳቡ ማለት ነው። አንድ ነገር ላይ እኮ ራሱ ተጠመቀ እኮ፣ ፖለቲካ ውስጥ ተጠምቋል ስትሉ ምን ማለታችሁ ነው? ውሃ ውስጥ ገብቶ ወጥቷል ማለታችሁ ነው? ምን አልከኝ ሀብትሽ? አካል ሆኗል። ጌታ ይባርክ። በቃ እሱ እልም ያለ ብትጠራው አይሰማህም። እልም ያለ ፖለቲከኛ ሆኗል። አይሰማህም። እዛ ውስጥ ነው ማለት ነው። አካል ሆኗል።
ከፖለቲከኞች ጋር ነው የምታገኘው እንደማለት። ስለዚህ በወንጌል አምነው የዳኑ ሰዎች ወደ ክርስቶስ ማህበር መጨመር አለባቸው እና ወደ እግዚአብሔር ቤተሰብ መቀላቀል አለባቸው። እና የውሃ ጥምቀት የመዳን ምልክት፣ ድኛለሁ የምንልበት ያ ምልክት ብቻ ሳይሆን የህብረት፣ የአንድነት፣ አንድ አካል የመሆን ምልክት ጭምር ነው። ከዚህ community ጋር፣ ከዚህ ከዳነው ማህበር ጋር፣ ከክርስቶስ ማህበር ጋር አንድ ሆኛለሁ። የዚህ ቤተሰብ አባል ነኝ። Belong የማደርገው እዚህ ውስጥ ነው። ሃሌሉያ። ዓለም ደህና ሰንብች፣ አልተገናኘንም። ሙሉቀን መለሰ አይደል? ዓለም ደህና ሰንብች፣ አልተገናኘንም። ተቀላቅያለሁ። ያኛውን ማህበር ለቅቄ እዚህኛው ሕያው ማህበር ውስጥ ገብቻለሁ። የዘፋኞችን ማህበር ለቅቄ የዘማሪዎች ማህበር ውስጥ ተቀላቅያለሁ። እግዚአብሔር ይመስገን። ድነታቸውን ከሚዘምሩ ጋር፣ በጎነቱን ከሚዘምሩ ጋር ተቀላቅያለሁ። ድሮ በደርግ ጊዜ አንድ መዝሙር ነበር። ስንቶቻችሁ እንደምታውቁት አላውቅም። አዝማቿ ብቻ ምን ትላለች? እኛስ ተለይተናል፣ በእርሱ ተመርጠናል፣ እግዚአብሔር ይመስገን ከሚሉት ሆነናል ይላል። እግዚአብሔር ይመስገን አይባልም ነበር እኮ ማለት ነው። እግዚአብሔር ደህና ነህ፣ ደህና ብቻ ነበር። እኛ ግን አሁን ደህና እግዚአብሔር ይመስገን ከሚሉት ሆነናል። ምን ስለሆንን? ወደ ማህበሩ ስለተቀላቀልን። ስለዚህ አማኞችን ምን ማድረግ ነው? መቀላቀል ነው። ከዚህ ከማህበሩ ጋር መቀላቀል ነው። አዳዲስ የመጡትን አካል ማድረግ ነው። አማኞች የቤተ ክርስቲያን አባል ብቻ ሳይሆን የክርስቶስ አካል መሆናቸውንም ማረጋገጫ ነው ጥምቀት። አካል ነህ እያልነው ነው። አባል ብቻ አይደለህም፣ አካል ነህ፣ አካል ነህ። ወደዚህ ሕያው ማህበር ተጨምረሃል። እህቶች አግኝተሃል፣ ወንድሞች አግኝተሃል፣ ሕያው ማህበር አግኝተሃል። ሃሌሉያ! ህብረት አለን እኛ በጌታ በአምላካችን። ቀረ መኖር ለየብቻ። ከተስፋዬ በቀር ምንም አታውቅም ብላኛለች ወንጌል። እና ተስፋዬ ጋቢሶ ነው የዘመረው። ህብረት አለን እኛ በጌታ በአምላካችን፣ ቀረ መኖር ለየብቻ። ይሁን። አዳዲሶችን እንቀላቅል። Belongingness እንዲሰማቸው እናርጋቸው። አካል መሆናቸው እንዲሰማቸው። እግዚአብሔር ይመስገን። ጥምቀት ያንን ያደርጋል። ሶስተኛ ማስተማር። ልፍጠን፣ ግን በጣም መሰረታዊ ነው። ምን ታስተምር? ምን ታስተምር? ቤተ ክርስቲያን ምን ታስተምር? አነቃቂ ንግግሮችን ታስተምር። Motivational speeches ዘንድሮ ተለምዷል። አንድ ጥቅስ ትወሰድና ከዛ ኋላ ሰውየው የእንትናን፣ የኦባማን፣ የጆ ባይደንን፣ የከሌን ነው የሚነግረን። ኢየሱስ ሰጥቶናል፣ content ኡን ሰጥቶናል። ሃሌሉያ። ምንድን ነው ይዘቱ የምናስተምረው? ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው። ምን ታስተምር ቤተ ክርስቲያን? ኢየሱስ ያዘዘውን፣ የኢየሱስን ትምህርት። ኢየሱስ ትምህርት አለው በሚገባ። ታላቅ አስተማሪ ነበር። ምርጥ አስተማሪ ነበር። ታላቅ ሰባኪ ነበር ኢየሱስ፣ የሚመስለው የሌለ፣ ከላይ ጀምሮ፣ ከምሁር ጀምሮ እስከ ገበሬ ትምህርቱ የሚገባው ከማስተማር ጥበቡ የተነሳ፣ ውስብስብ የሆነውን የእግዚአብሔርን መንግስት ትምህርት ቀለል አድርጎ እነ ሳምራዊቶቹ ሴቶች እንዲረዱ የሚያደርግ፣ መናቂ አይደለም፣ እንድትረዳው እንደዚህ አይነቱ የሚያደርግ best teacher ነበረ። በነገራችን ላይ ማስተማር አንዱ የሚለካው እሱ ነው። ሰው ሁሉ እንዲገባው ማድረግ ትችላለህ ወይ ነው። ባለፈው ጣምሻ ምን አለኝ፣ አንዳንዴ ምን አይነት አመለካከት አለ፣ የሆነ ሰባኪው ቆሞ በጣም ውስብስብ ካለብህ something እግዚአብሔር ነበር ማለት ነው። አልገባኝም እንጂ ገልጦታል ዛሬማ ትላለህ። ካወሳሰብብህ እኮ ምኑን ገለጠው? መግለጥ ማለት እኮ እንዲታይ ማድረግ ማለት ነው። እንደውም የተሰወረ ነበር እንዲገባ ሲያደርግህ ማለት ነው መግለጥ እንጂ እንዳይገባህ ማድረግ አይደለም።
የእኔ ትምህርት እኮ አይገባም ለየት ይላል ካልክ እሱ የኢየሱስ ትምህርት በጣም ይገባ ነበር። አስተማሪዎች የሆንን እና ስለዚህ ምን እናስተምር? ኢየሱስ ያስተማረውን። በጣም አንድ ነገር ላይ ማስመር እፈልጋለሁ። ምን እንዲሆኑ እናስተምራቸው? ብዙ ጊዜ የሚስተዋል አይመስለኝም። ምን እንዲሆኑ እናስተምራቸው? ያዘዝኳችሁንም ሁሉ እንዲጠብቁ። እውቀት ብቻ አይደለም፣ መረጃ ብቻ አይደለም፣ የሚታዘዝ ደቀ መዝሙር እንዲጠብቁ፣ obey የሚያደርጉ፣ እሺ የሚሉ፣ ትምህርቱን ሰምተው አውቀዋለሁ አውቀዋለሁ የሚሉ አይደሉም። ከማወቅ ይጀምራል። የሚያደርጉ። ጌታ ኢየሱስ ክርስቶስ በዮሐንስ 8 ቁጥር 31 እና 32 ላይ ምን አለ? ኢየሱስም ያመኑትን አይሁድ ይላል፣ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። እናንተ በትምህርቴ ብትጸኑ በእውነት ደቀ መዛሙርቴ ናችሁ። በቃሌ ብትኖሩ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል። ሃሌሉያ። ስለዚህ ምን አይነት ደቀ መዛሙርት አድርጓቸው ነው አይደለ? እንዴት ነው ደቀ መዛሙርት የምናደርገው? ሄደን ነግረን ሰብከን ምስክር ሆነን በቃልም በህይወትም። ዋናው ህይወት ነው እንዳትሉ፣ እኔ እዚህ ላይ መናገር እፈልጋለሁ። ልክ ነው፣ ህይወት ነው፣ ግን ንግግርም ነው። አንዳንድ ጊዜ ይቺ ማምለጫ ነች። ስለምንፈራ፣ መነካካት ስለማንፈልግ የሚያጣላው በነገራችን ላይ መናገር ነው። ምንድን ነው ያሏቸው? በዚህ ስም እንዳይናገሩ፣ ህይወታችሁ እንዳይመሰክር አይደለም ያሉት። ይወቁም አይወቁም አላውቅም ስለሱ። እንዳትናገሩ፣ ዝም ዝም አልልም፣ አወራለሁ ታሪኩን። ዝም አልልም፣ እናገራለሁ ገድሉን፣ ሞቱን፣ ትንሣኤውን፣ ዳግመኛ ምጽአቱን። ይሄ ነው ወንጌል። በነገራችን ላይ ደረጀ ከበደ ዝም አልልም፣ አወራለሁ። ዝም በል፣ ዝም አልልም፣ አወራለሁ ታሪኩን። ዝም አልልም፣ እናገራለሁ ገድሉን፣ የተጋደለውን፣ በመስቀል የተጋደለውን፣ ሞቱን፣ ትንሣኤውን፣ ዳግመኛ ምጽአቱን እናገራለሁ። ለዓለም ሞኝነት ቢመስልም እናገራለሁ። እና ምን ለማለት ነው? News፣ አሁን news ተብሎ ሰውየው ቀርቦ ዝም ብሎ ብታዩት ይገባችኋል? መናገር አለበት፣ ማውራት አለበት። ወንጌል እኮ good news ነው፣ የሚታወጅ ነው። አውጀው፣ በህይወት ተናገረው። ስደት ያመጣባቸው መናገራቸው ነው። አጣጥፈን ስንቀመጥ ዓለም አትቆጣም፣ ሰይጣን አይቆጣም፣ አይበሳጭም። ጨዋ ወንጌል ጨዋ ሰው ብቻ አይደለም የሚያደርገው፣ ተናጋሪም ነው የሚያደርገው። አፍ ይፈታል። መቼ ነው ይሄ ሰውዬ እንደዚህ አፍ ያወጣው ይባላል አይደል? ብዙ ሰው እኮ ተናጋሪ ነው፣ ያወራል፣ በቃ ያወራል። Good news ኡን ማለት ነው። ዝም አልልም። እግዚአብሔር ይመስገንና አስተምሯቸው ምን እንዲሆኑ? ደቀ መዛሙርት እንዲሆኑ። የመጨረሻ አንድ ነገር ብቻ ተናግሬ ልጨርስ። ስለዚህ ምንድን ነው? ሂዱ፣ አጥምቁ፣ አስተምሩ። ምን ለማድረግ? ደቀ መዛሙርት ለማድረግ። ይሄን በማድረግ፣ በመሄድ፣ በማጥመቅ፣ በማስተማር ደቀ መዛሙርት አድርጓቸው። መሄድ ምንድን ነው? የወንጌል ስርጭት ነው። ማጥመቅ ምንድን ነው? ወደ እግዚአብሔር ቤተሰብ መቀላቀል ነው። ማስተማር ምንድን ነው? Mature እንዲያደርጉ፣ እንዲበስሉ፣ ክርስቶስን እንዲመስሉ አማኞችን መርዳት ነው። ምን በማድረግ? የኢየሱስ ክርስቶስን ትምህርት አውቀው እንዲታዘዙ፣ እንዲጠብቁ በማድረግ። አንድ የመጨረሻ ነገር፣ ጌታ ኢየሱስ ክርስቶስ የራሱን ደቀ መዛሙርት አፈራ አይደል? ደቀ መዛሙርቱን ምን እንዳደረጋቸው ታውቃ? የእሱ ደቀ መዝሙር ብቻ አይደለም ያደረጋቸው፣ ሌሎችን ደቀ መዛሙርት የሚያደርጉ ደቀ መዛሙርት ነው ያደረጋቸው። ግልጽ ነው ሀሳቡ። ሂዱና ደቀ መዝሙር አርጉ አላቸው። መጀመሪያ የማን ሆኑ? የሱ። ከዛስ ደቀ መዝሙር የሚያደርጉ ደቀ መዛሙርት አደረጋቸው። እኛስ ሌሎችን ደቀ መዝሙር ማድረግ የሚችሉ ደቀ መዛሙርትን ማፍራት አለብን። ደቀ መዝሙር እናረጋቸዋለን፣ የክርስቶስ፣ የእኛ ሳይሆን። ከዛስ እነሱ ደግሞ ሌሎችን ደቀ መዝሙር የሚያደርጉ ደቀ መዛሙርት እንዲሆኑ ግቡ እዛ ድረስ ይሄዳል። እግዚአብሔር ይመስገን። ጌታ ኢየሱስ ይባርካችሁ። ጣምሻ ወደዚህ ትመጣለህ።